ሀይሚና ብሩክ መቼ ነው የሚጋቡት? አብዛኞቻችሁ ማለት ይቻላል እንግዲህ በውስጥ በተለይ ስትጠይቁ የነበረ፣ እንግዲህ በዚህ ጉዳይ ላይ አዲስ ነገር አለ። በተለይ ሀይሚና ብሩኬ መሀል እንግዲህ ያው በጣም እንደምታውቁት ፍቅር እንዳለና እጅግ በጣም መከባበር እንዳለ በደንብ እናውቃለን። እንግዲህ በዛሬ ቪዲዮ አዲስ ነገር አለ። ስለሱ ጉዳይ በደንብ አድርጌ በዚህ ቪዲዮ እነግራችኋለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በጣም ብዙዎቻችን እናውቃቸዋለን። በተለይ ሀይሚና ብሩኬ እንግዲህ ብዙ ነገሮችን አሳልፈዋል። አብሮ በጣም ብዙ ጊዜ እንዳሳለፉ እናስታውሳለን። በተለይ እንግዲህ ፍቅራቸው እጅግ በጣም ደስ የሚል ነው። ብዙዎቻችን እንግዲህ የምናውቃቸው በተለይ በ prank ና በተለያዩ ቪዲዮ እናውቃቸዋለን። በተለይ እንግዲህ ዩቲዩብ ላይ በደንብ ይታወቃሉ። ከዛም አልፎ እንግዲህ ቲክቶክ ላይም የተሻለ ቪዲዮ እየሰሩ ይገኛሉ። በተለይ እንግዲህ የሚለቁት ቪዲዮዎች እጅግ በጣም ብዙ ሰዎች ጋር የሚደርስና ብዙ ሰውም እንግዲህ ከህይወታቸው እየተማረ መጥቷል። ብዙ ነገሮችን እንግዲህ ለተመልካች ሲያቀርቡ ነበረ። እንግዲህ ብዙዎቻችን ደግሞ የምንፈልገው ነገር አለ። ያው እነሱ ተጋብቶ አንድ ላይ እንዲኖሩ በጣም ፍላጎት እንዳለን ያው ሁላችንም የምናውቀው ጉዳይ ነው። እንግዲህ ከአንድ ወር በፊት በተለይ በጣም ተጣልተው እጅግ በጣም ነገሮች ከሮ በእነሱ ምክንያትም እንግዲህ ብዙ ሰዎች ማለት ይቻላል ህይወታቸው ምስቅልቅል ወጥቶ ነበረ። እንግዲህ እንደምታስታውሱት ከሆነ በተለይ አንዲት ሴት አረብ ሀገር የምትኖር እጅግ በጣም የከፋ ጉዳትም ደርሶባት እንደነበረ እና ሆስፒታልም ገብታ እንግዲህ ከዛም አገግማ ወደ ቤቷ እንደተመለሰች ሰምተን ነበረ። እንግዲህ ያ ሁሉ ነገር ያሳለፉት ብሩኬና ሀይሚ እንግዲህ አብሮ እንዲሆኑ ከመፈለግ የተነሳ ነው። እንግዲህ ተመልካች እጅግ በጣም ይወዳቸዋል። እንግዲህ እነሱን ማወቅ የሚፈልገው ወይም ደግሞ ማየት የሚፈልገው አንድ ላይ ሆኖ ትዳር ውስጥ ገብቶ ወይም ደግሞ ልጅ ወልዶ አንድ ላይ እንዲኖሩ በጣም ፍላጎት አላቸው። ምክንያቱም አሁንም እንዳይጣሉ ሁሉም ሰው ይፈራል። በተለይ የሚያሳዩት prank ኦች አንዳንዴ ትንሽ ያሳቅቀናል። ምክንያቱም እንግዲህ ያው እንደ በፊቱ ተጣልቶ ደግሞ ሌላ ነገር ውስጥ እንዳይገቡ ያው ቶሎ ቢጋቡ የተሻለ ነው ብሎ እንግዲህ በጣም ብዙ ሰው ማለት ይቻላል ሀሳብ ሲሰጥም አይቻለሁ። በተለይ እነሱ በሚለቁ ቪዲዮ ላይ ይቅርባችሁ፣ ይሄ prank በቃ ይበቃል፣ ከዚህ በኋላ እንግዲህ ወደ ራሳችሁ ህይወት ተመልሳችሁ የራሳችሁን ህይወት ብትመሩ የተሻለ ነው ብሎ እንግዲህ ብዙዎቻችን ማለት ይቻላል comment ሲያደርጉ አይተናል። አብዛኛው ተመልካች እንግዲህ ፍላጎቱ ያው ብሩክም ሀይሚም ተጋብቶ አንድ ላይ እንዲኖሩ ነው። እንግዲህ በጣም በሚገርማችሁ ሁኔታ በተለይ ይህንን ጉዳይ ብዙዎቻችሁ ማለት ይቻላል ጠይቃችሁ ነበረ። ያው ብሩኬና ሀይሚ መቼ ነው የሚጋቡት? ወደ ትዳርስ አላሰቡም ወይ? እስካሁን ድረስስ የሚያሳዩን ነገር አይበቃም ወይም ብሎ እንግዲህ በጣም ብዙ ሰዎችም ሲጠይቁኝ ነበረ። እንግዲህ ባገኘሁት መረጃ ያው ብሩኬና ሀይሚ መሀል ያው የፍቅር ስሜት እንዳለ ያው በደንብ ሁላችን የምናውቀው ጉዳይ ነው። ግን እስከ ዛሬ ድረስ ምንም አይነት የጋብቻ ቀንም ይሁን ወደ ፍቅርም እንግዲህ deep ወደ ፍቅር ገብቶ ስለ ትዳርም ለማሰብ እስካሁን ድረስ እንግዲህ እንዳላነሱና ይህንን ጉዳይ እንዳልተወያዩበት ያንን ነገር ለማጣራት ችያለሁ። በሌላ በኩል እንግዲህ ጋሽዬ በተለይ እንግዲህ ለሀይሚ በጣም ቅርብም ስለሆኑ ብዙ ጊዜ ሲመክሯትም ስለነበረ እንግዲህ ጋሽዬስ ምን አሉ፣ የእነሱን ፍቅር ወይም ደግሞ የእነሱን አንድ ላይ መሆን ይፈልጋሉ ወይ ብላችሁ እንግዲህ የጠየቃችሁኝም ሰዎችም ነበራችሁ። እንግዲህ ጋሽዬ በተመሳሳይ ሁኔታ እንግዲህ ብዙዎቻችን እንደምንፈልገው ያው አብሮ እንዲኖሩና ተጋብቶ በተለይ በትዳር አብሮ እንዲሆኑ በጣም ይፈልጋሉ። በተለይ እንግዲህ ሀይሚን ሲመክሯት ነበረ ከድሮ ጀምሮ ማለት ይቻላል። እንግዲህ almost አሁን አንድ አመት ከምናምን ሆኗል። ሀይሚና ብሩኬ እንደዚህ በአንድ ላይ ቪዲዮ መስራትም ከጀመሩ አመት ከምናምን ሆኗል። እንግዲህ በዚህ ጊዜ ውስጥ በጣም ብዙ ጊዜ ማለት ይቻላል ጋሽዬ ሲጣሉ እንኳን ሲያስታርቁ ነበረ። በጣም እንግዲህ ሲያማክሯቸውም ነበረ። ብዙ ጊዜም እንግዲህ ያው ሀይሚንም ሲመክሯትም እንደነበረ በደንብ እናስታውሳለን። እንግዲህ ጋሽዬም ያንን ስሜት ነው እንግዲህ የሚጋሩት፣ እኛንም የሚሰማን አይነት ስሜት ነው። ሀይሚና ብሩኬ አንድ ላይ እንዲሆኑ በጣም ይፈልጋሉ። አብሮ እንዲሆኑ አብሮ እንዲኖሩ ብቻ ሳይሆን እንግዲህ ተጋብቶ ልጅ ወልዶ በሰላም እንዲኖሩ ይፈልጋሉ። በተለይ social media እጅግ በጣም ከባድ ነው ብሎ የሚያነሱት ጋሽዬ እንግዲህ በ social media ላይ የሚያስተላልፉት ነገሮች በተለይ ሶስተኛ ሰው ከመጣ ወይም ደግሞ ሶስተኛ ወገን ሲመጣ ነገሮቹን ድብልቅልቅ አድርጎ እንግዲህ እነሱ እንዲጣሉ ከፍተኛ ጥረት የሚያደርጉ ሰዎችም ስለነበሩ ከዚህ በፊትም ስላስተዋል ይሄ ነገር እንዳይፈጠር እንግዲህ መሀላቸው ምንም ነገር ሳይፈጠር አሁን እንዳሉ ፍቅራቸው አሁን ላይ እንዳለ ሁኔታ ቶሎ ቢጋቡና በአንድ ላይ ቢኖሩ የተሻለ ነው ብሎ እንግዲህ ይህንን ሀሳብ ይሰጣሉ ማለት ነው። በሌላ በኩል እንግዲህ አብርሽ ነው። አብርሽ ደግሞ እንደምታውቁት ከሆነ ለእነሱ በጣም ጥሩ ምኞት የሚመኝ አይነት ወንድም ነው። በተለይ እንግዲህ ለሀይሚ ጥሩ ወንድም እንደሆነ እናውቃለን። እንግዲህ ብዙ ጊዜ ማለት ይቻላል ሲመክራትም አይተናል። በጣም በጣም እንግዲህ በእሷም እንደሚኮራ በተለይ ያሳለፈችው ሕይወት እጅግ በጣም ከባድ ነበረ። ያንን ነገር ሁሉ አልፋ እዚህ ደረጃ ስለደረሰች እንግዲህ ሁሌ በጣም እንግዲህ እንደሚኮራባትም በተለያየ ጊዜ ሲናገርም ሰምተናል። እንግዲህ ሀይሚ በጣም ብዙ ነገሮችን አሳልፋለች። እውነቱን ለመናገር እጅግ በጣም ከባድ ጊዜያትን አሳልፋ ነበረ። አሁን ላይ ያለችው እንግዲህ ጥሩ ጊዜ ላይ ነው። በተለይ ከብሩኬ ጋራም ጥሩ ሁኔታ ላይ ናቸው። ብሩኬም እንደዚሁ በጣም ብዙ ከባድ ጊዜ እንዳሳለፈ እናውቃለን። ግን በጣም በሚገርማችሁ ሁኔታ በተለይ ሀይሚ ያሳለፈችው ከባድ ጊዜ እጅግ በጣም የሚገርም ነገር ነው። በተለይ ለሴቶች ትምህርት የሚሆን፣ ለሴቶችም አርአያ የምትሆን እጅግ በጣም ጎበዝና ጠንካራ የሆነች ልጅ ናት። እንግዲህ ያንን ሁሉ ነገር አሳልፋ ህይወቷን ደግሞ መኖር አለባት እቺ ልጅ። እንግዲህ ሁላችንም እንደምናውቀው ብዙ ነገሮችን ስላሳለፈች ብዙ ወቀሳ፣ በጣም ብዙ ስድቦችን ሲደርሷት ነበረ። እንግዲህ ከዛሬ አንድ ወር በፊት በተለይ በተጣሉ ሰዓት ላይ እጅግ በጣም የሚከብድ ነገሮችን አሳልፋ ነበረ። ያንን ነገር ድጋሚ እንዳይመለስ ዛሬ ላይ ማሰብ ይኖርባቸዋል። ወደ ትዳራቸው ወይም ደግሞ ወደ ፍቅራቸው ወደ ትዳራቸው ቢያስቡ የተሻለ ነው። ተጋብቶም አንድ ላይ ቢኖሩ ምንም ማንም ሰው እንግዲህ አይከፋውም። በተለይ ወጣትም ስለሆኑ ሰርቶም ራሳቸውን መቀየር ስለሚችሉ እስከ ዛሬ ድረስም እንግዲህ በዩቲዩብም ይሁን በተለያየ ነገር የሚያገኙትም ገንዘብ ከበቂ በላይ ነው። ከነሱ ጋር በተለይ ወደ ትዳር ለመሄድ እጅግ በጣም ቀላል ነው ለእነሱ ብዬ ነው የማስበው። እንግዲህ እኛም የምንመክራቸው በተለይ እንግዲህ ትዳር ላይ እንደዚህ social media ላይ ከወጡ በኋላ እንግዲህ በደንብ ወደ ትዳሩ ቢሄዱ የተሻለ ነው። ምክንያቱም እንግዲህ በጣም ብዙ ነገሮች ይፈጠራሉ። እነሱ መሀል አንዳንድ ሰዎች ገብቶ ነገር ሊፈጥሩ ስለሚችሉ ወደ ትዳር ቢሄዱ ግን ሕይወታቸውንም መታደግ ይችላሉ። እነሱም በጣም ደስተኛ ሆኖ ይኖራሉ ብዬ ነው የማስበው። ስለዚህ እንግዲህ መሀላቸው ክፍተት እንዳይፈጠር ልክ ጋሽዬ እንዳሉት ያው ካሁን በኋላ ምንም የሚጠብቁትም ነገር የለም። እንግዲህ የሚያስፈልጋቸው ነገሮች በሙሉ አሟልተዋል ስለሆኑ ወደ ፍቅራቸው ወይም ደግሞ ወደ ትዳራቸው ቢያስቡ የተሻለ ነው። እንግዲህ ጋሽዬ ትክክለኛ ምክር ነው በተለይ እንግዲህ ለሀይሚ የሰጡት ብዬ ነው የማስበው። እኛም እንግዲህ ጋሽዬ የሚናገሩትን ነገር ሰምታችሁ ወደ ትዳር ብታስቡ የተሻለ ነው። ይሄ መልካም ጊዜ ነው። በተለይ አዲሱን ዓመት እንግዲህ ካሁን በኋላ ትልቅ ነገር ይጠብቃቸዋል ስለሆነ በተለይ እንግዲህ ከሚቀጥለው ወይም አዲሱ ዓመት ጀምሮ አንድ ላይ ለመኖር ብታስቡ ወይም ደግሞ በአንድ ላይ ፍቅራችሁን ብታጣጥሙ የተሻለ ነው ብዬ ነው የማስበው። ይሄ prank ተብሎ የሚሰሩ ቪዲዮዎች በተለይ ብዙ ጊዜ ማለት ይቻላል የሰዎች መጣላት መነሻ ስለሆነ እንዳይጣሉ ሁላችንም ስለምንፈልግ ከዚህ በፊትም እንግዲህ ተጣልቶ እጅግ በጣም ብዙ ክፉ ነገሮችን ስላሳለፋችሁ ያንን ነገር እንዳይደገም እባካችሁን እባካችሁን እኔ በቻናሌ ስም እንግዲህ በተለይ ተመልካች በጣም ብዙ ተመልካች ይኖረኛል። ወደ 41 ሺህ subscriber እንግዲህ ትንሽ አይደለም። እነዚህ ውድ የቻናሌ ቤተሰቦች እንግዲህ በተለይ የሚፈልጉት አንድ ነገር አለ ከእናንተ፣ አብራችሁ እንድትሆኑ፣ በፍቅር አብራችሁ እንድትኖሩ፣ ተጋብታችሁ ብትኖሩ የተሻለ ነው ብለው እንግዲህ ስለሚያስቡ እናንተም ብታስቡበት በተለይ ለፍቅራችሁ ስትሉ ሳትጣሉ ምንም ነገር ውስጥ ሳትገቡ እንግዲህ ወደ ፍቅራችሁ ወይም ደግሞ ወደ ትዳራችሁ ብታስቡ መልካም ነው ብዬ አስባለሁ። ስለዚህ እንግዲህ ውድ የቻናሌ ቤተሰቦች በተለይ የሀይሚና የብሩኬ ጉዳይ።
ሁላችንም ሲያሳስበን ነበረ። በተለይ በተጣሉበት ጊዜ እጅግ በጣም ስንጨነቅ ስናዝን ነበረ። በተለይ እኔ ደግሞ እጅግ በጣም የምገረመው እንደዚህ አይነት ተመልካች አለ ብዬም አላስብም። በጣም ሲያዝኑ እንግዲህ አይቻለው። እነሱ ሲጣሉ እንግዲህ ሁላችንም አዝነን ነበረ። ሰው ሲደሰት የምትደሰቱ፣ ሰው ሲከፋው በጣም የምትከፉና በጣም የምታዝኑ እጅግ በጣም ልዩ የሆነ ቤተሰቦች ናችሁ። ለእኔም እንግዲህ ልዩ የሆናችሁ ናችሁ። ስለዚህ እንግዲህ ውድ ቻናል ቤተሰቦች በተለይ አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ። ሀይሚና ብሩኬን በተለይ የምትወዱ፣ እነሱ አብሮ እንዲሆኑ፣ አብሮ እንዲኖሩ፣ ፍቅራቸውንም ይሁን ትዳራቸው ወደፊት እንዲያረጉ የምትፈልጉ ሰዎች ካላችሁ ይህንን channel subscribe ማድረግ እንዳይረሳ። እንግዲህ በአዲስ ነገር ደግሞ እንመለሳለን። ያቀዱት እንግዲህ እስከ ዛሬ ድረስ ወይም ደግሞ ምንም አዲስ ነገር እንደሌለ ወይም ደግሞ በትዳርም ለመኖር ምንም አዲስ ነገር እንዳላሰቡ ያን ነገር ለመረዳት ችያለሁ። አዲስ ነገር ሲኖር እንግዲህ በጣም ቅርብም ስለሆንኩኝ ተከታትዬ ለእናንተ ለማድረስ እሞክራለሁ። በቻልኩት መጠን ለእናንተ ቪዲዮ ለመስራት ሞክራለሁ። ስለዚህ እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ተመኘውላችሁ።